ወደ ወንዳ ወንድነት ተሸጋገር። አንድ ወንድ ራሱን ቻለ አሊያም ደግሞ አእምሮ ይበልጥ እያደገ ሄደ ልንል የምንችለው ችግሮችን በራሱ መጋፈጥ ሲጀምርና ለችግሮቹ አሊያም ደግሞ ላለበት ሁኔታ ሌሎችን ተጠያቂ ማድረግን ሲያቆም ብቻ ነው። ሁሌም ለራሳቸው ችግር ሌሎችን ተጠያቂ የሚያደርጉ ሰዎች ተጠቂ ነን ብለው ያስባሉ። እኔ ከዚህ አይነት ቤተሰብ ውስጥ ስለመጣሁ አልተሳካልኝም፣ ያለፍኩበት የህይወት መንገድ በዚህ መልኩ ስለሆነ ይህንን ነገር ማሳካት አልቻልኩም፣ የመሳሰሉትን አይነት ራሳቸውን ተጠቂ የማድረግ ምልክቶችን ማሳየት ይጀምራሉ። ታዋቂው የአሜሪካ መኪና አምራች ኩባንያ ፈጣሪ የሆነው ሄነሪ ፎርድ በአንድ ወቅት ደካማ ሰዎች ከራሳቸው ችግር በላይ ሌሎችን ለችግራቸው በምክንያትነት ያቀርባሉ። ተቋሜ እንደዚህ አደረገ፣ ቤተሰቦቼ እንደዚህ አደረጉ፣ የአየር ሁኔታው እንደዚህ ስለሆነ ይህንን ማድረግ አልቻልኩም እያሉ ሰበቦችን ወይንም ደግሞ ምክንያቶችን በመደርደር ከራሳቸው ለመሸሽ ይሞክራሉ ብሏል። በመሆኑም እንደዚህ አይነት አስተሳሰብ ያላቸው ሰዎች በራሳቸው ላይ ያላቸው እምነትና መተማመን እጅግ በጣም የወረደ ነው። አንተም ታዲያ ሌሎችን ለችግሮችህ ተጠያቂ ባደረግክ ቁጥር ይበልጥ ራስህን ደካማና ለችግሮች ተጋላጭ እያደረግክ እንደምትሄድ እወቅ። በልጅነት ዓለምና በአዋቂነት ዓለም መካከል አንድ ትልቅ የተቀመጠ ጉድጓድ አለ። ያ ደግሞ ምክንያት ይባላል። እነዛን ምክንያቶች ሁሌም እየደረደርክ የምትቆይ ከሆነ ሁሌም ቢሆን በልጅነት ዓለም ውስጥ ትቆያለህ። ምክንያቶቹን አስወግደህ ምክንያቶቹን በራስህ ጥረት ማለፍ የምትችል ከሆነ ግን ወደ አዋቂነት የማደግ ዕድልህም የበለጠ እየሰፋ ይመጣል ማለት ነው። አንዳንዶች ደግሞ በልጅነትና በአዋቂነት መካከል ያለውን ምክንያት የተባለውን ገደል ወይንም ደግሞ ጉድጓድ በአንድና ሁለት እርምጃ ብቻ በቀላሉ ማለፍ የሚችሉ ይመስላቸዋል። በአንድና ሁለት እርምጃ ብቻ በፍጹም ያንን ገደልና ጉድጓድ ማለፍ አትችልም። 80% የሚሆነው የዓለማችን ዕድሜው አዋቂ ተብሎ የሚታሰብ ሰው በብዛት ወደ ኋላ እንዲቀር የሚያደርገውም ይሄንን ነገ ማድረግ እችላለሁ የሚል እሳቤ ነው። ይሄንን እወቅ። ዛሬ የሚለውን ነገር ከአእምሮህ ባጠፋህ ቁጥር ስኬታማ የመሆን ዕድልህም በጣም እየጠበበ ይሄዳል። ክብደት ለመቀነስ ነገን ማሰብ፣ ሱስን ለማቆም ነገን ማሰብ፣ እንዲሁም መስራት የምትፈልገውን ቢዝነስ ለመስራት ነገን ማሰብ በፍጹም ትክክል አይደለም። ሁሉን ነገር ዛሬ ላይ መጀመር የማትችል ከሆነ ነገ መቼም ሊመጣልህ አይችልም። ስለዚህም ምክንያትና ነገ የሚለውን ነገር ከህይወትህ ባወጣህ ቁጥር ይበልጥ ስኬታማ እየሆንክ እንደምትሄድ እወቅ። በተለይ ደግሞ ለእያንዳንዱ እየተፈጠረብህ ላለው ችግር ኃላፊነትን መውሰድ ያለብህ አንተ ራስህ እንደሆንክ መገንዘብ ይኖርብሃል። መንግስት፣ ሀገር፣ ህዝብ፣ ጓደኛ፣ ዘመድ ማንም ቢሆን ላንተ ስኬታማ ለመሆን በፍጹም ምክንያት ሊሆን አይችልም። ላንተ ስኬታማ ለመሆን ምክንያቱ ራስህ መሆንህን አውቀህ ኃላፊነት መውሰድ መጀመር አለብህ። ለእያንዳንዱ ውድቀትህ በርካታ ምክንያቶችን ልታቀርብ ትችላለህ። በምንም አይነት ግን ምክንያቶችህ ለውድቀቶችህ መንስኤ ሊሆኑ አይችሉም። ለምሳሌ ዓለማችን ላይ ትላልቅ የቢዝነስ ሰዎችን አሊያም ደግሞ የሀገር መሪዎችን ስንመለከት አብዛኞቹ ምክንያት እየደረደሩ ራሳቸውን ወደኋላ ሲጎትቱ አንመለከትም። ለእያንዳንዱ ችግር አሊያም ደግሞ ለሚያጋጥማቸው ለእያንዳንዱ እንቅፋት መፍትሄ በመፈለግ እንጂ ምክንያት በመደርደር አይጓዙ። ምክንያቱም ለእያንዳንዱ ነገር ምክንያት በሰጠህ ቁጥር ራስህን ወደኋላ እየሳብክና ለችግሩ መፍትሄ ከመፈለግ ራስህን ነፃ እያወጣህ ነው የምትሄደው። ስለዚህም በእያንዳንዱ የህይወትህ መንገድ ውስጥ ለሚያጋጥሙ ነገሮች ኃላፊነትን መውሰድ ፍላጎት ብቻ ሳይሆን ግዴታ መሆኑንም ማወቅ አለብህ። ለእያንዳንዱ በራስህ ህይወት ውስጥ ለሚያልፉ ነገሮች ኃላፊነትን በራስህ መውሰድ ስታቆም ሌሎች በአንተ ህይወት ላይ ኃላፊነትን እንዲወስዱ እየፈቀድክ መሆኑን ማወቅ አለብህ። የምትሰራውን ስራ ሌሎች እንዲነግሩህ የምትፈልግ ከሆነ እንዲሁም በስራህ ላይ እድገትን ሌሎች እንዲሰጡህ የምትጠብቅ ከሆነ በራስህ ድክመት ላይ ኃላፊነትን እየወሰድክ አይደለም ማለት ነው። ይልቁንም ሌሎች በአንተ ህይወት ላይ ኃላፊነትን እንዲቀበሉ እያደረግክ ነው ያለኸው። በዓለም ላይ ስንኖር አንድ ነገር እርግጠኛ መሆን እንችላለን። የሰው ልጆች ህይወት በችግሮች የተሞላ ነው። ዛሬ ላይ አንድ ችግርን ስታልፍ ነገ ሌላ ከባድ ችግር ሊያጋጥምህ ይችላል። ከነገ ወዲያ ደግሞ ከዚያ የባሰ ትልቅ ችግርን ልታስተናግድ ትችላለህ። ፈጽሞ ግን ለእነዚህ ችግሮች እጅ መስጠት አይኖርብህም። ትልቁ ነገር እዚህ ጋር ለእነዚህ ችግሮች በምን አይነት መልኩ ምላሽን ትሰጣለህ የሚለው ነው። ችግሮች ሲገጥሙህ ለእያንዳንዱ ችግር ምክንያት የምትደረድር ከሆነ ያንን ችግር አሸንፈህ ወደ ቀጣዩ ደረጃ ከፍ ማለት አትችልም። ስለዚህ ለሚመጣልህ ወይንም ለሚገጥምህ እያንዳንዱ ችግር ምላሽን የምትሰጥበት መንገድ እጅግ በጣም ወሳኝ ይሆናል ማለት ነው። በትክክለኛው መንገድ ለእነዚህ ችግሮች ምላሽን መስጠት ከለመድክ ደግሞ ማንኛውም ችግር በህይወት ውስጥ ቢያጋጥምህ በትክክለኛው መንገድ በቀላሉ ስኬታማ ሆነህ መወጣት ትችላለህ። በመሆኑም ሁሌም ቢሆን ራስህን ለችግሮች ዝግጁ ማድረግ ይኖርብሃል። የሆነ አይነት ችግር ቢያጋጥመኝ በዚህ መንገድ አልፈዋለሁ ብለህ ቀድመህ አእምሮህን ዝግጁ ካደረግክ አእምሮህ ችግር ሲያጋጥመው በፍጹም መደናገጥ ውስጥ አይገባም ማለት ነው። ሁሌም ቢሆን አእምሮአችን ቀድሞ ላልተዘጋጀበት ነገር የሚሰጠው ምላሽና ቀድሞ ራሱን ላዘጋጀበት ነገር የሚሰጠው ምላሽ በጣም የተለያየ ነው። ስለዚህም ሁሌም ቢሆን ችግር ሊገጥምህ እንደሚችል ቀድመህ ለአእምሮህ ከተናገርክ እንዲሁም ያንን ችግር ማለፍ እንደሚገባህ አእምሮህን ማሳመን የምትችል ከሆነ ለችግሩ አእምሮህ ጥሩ የሚባለውን ምላሾች መስጠት ይጀምራል። ከዛ በተጨማሪም የተሻሉ መፍትሄዎችንም ማግኘት ትጀምራለህ። ነገር ግን ችግሮች ሲገጥሙህ የምታለቅስ፣ የምትናደድ አሊያም ደግሞ የምትበሳጭ ከሆነ ይሄ ፈጽሞ ትክክል አይደለም። ችግር ሲገጥምህ ራስህን ማረጋጋት ያስፈልጋል። ከዛ በኋላ ቀጥሎ ምን ማድረግ ይኖርብኛል የሚለውን ማወቅም ግዴታህ ነው። በመሆኑም ይህንን ማድረግ የምትችል ከሆነ በትክክለኛውና በተዋጣ መንገድ ችግርህን የመቅረፍ ዕድልህ እየሰፋ ይመጣል። ለራስህ ችግር የራስህን ኃላፊነት መውሰድ በብዙ መልኩ ጠንካራ እንድትሆን ያደርግሃል። ለምሳሌ የጀመርከው ቢዝነስ እየወደቀብህ ቢሄድ ሌሎችን ለዛ ቢዝነስ መውደቅ ተጠያቂ የምታደርግ ከሆነ ሌሎች ብዙም ሊሰማቸው አይችሉም። ምክንያቱም ያንተን ያህል ስላንተ ሊጨነቁልህ አይችሉም። ምናልባትም ፈጽሞ መፍትሄ የሚሰጥ ሰውም ላይኖር ይችላል። ነገር ግን የወደክበትን ትክክለኛ ምክንያት ፈልገህ ለዛ ምክንያት አሊያም ደግሞ ለዛ ችግር መፍትሄ ማፈላለግ የምትችል ከሆነ ይበልጥ ስኬታማ እየሆንክ ትሄዳለህ። አሁን ባለንበት ዓለም ውስጥ አብዛኛው ሰው ተቀጥሮ መስራትን እንደ ትልቅ ስኬት ይመለከተዋል። ስራ ሲያጣ ሌሎች ሰዎች ጋር ስራ አጥቻለሁ፣ ስራ ፈልጉልኝ፣ ቅጠሩኝ እያሉ ስራ ማፈላለግም እንደ ልምድ ተይዟል። ነገር ግን ይሄ ስኬታማ የሚያደርግህ ባህሪ አለመሆኑን በሚገባ መረዳት ያስፈልጋል። ስራ ብታጣ አሊያም ደግሞ የሚከፍል ሰው ስታጣ ሌላ የሚከፍልህን ሰው ማፈላለግ ማለት በራስህ መተማመን የለህም አሊያም ደግሞ ራስህን መግዛት አትችልም እንደማለት ይሆናል። ስለዚህም ስራ ስታጣና ችግር ሲገጥምህ ከዛ ችግር የምትወጣው ሌላ ስራ በመፈለግ አይደለም። ምክንያቱም ዛሬ ላይ አንድ ስራ ልታገኝ ትችላለህ። ነገር ግን ያ ስራ ነገ ስኬታማ ላያደርግህ ይችላል። ወይንም ደግሞ ከዛ ስራ ልትባረር እንዲሁም ልትወጣ ሁሉ ትችላለህ። ነገም ሌላ ሰው እየለመንክ፣ ስራ እየተቀጠርክ፣ እየተወዳደርክ እንዲሁም ሌላ ስራ እያቀያየርክ ነው የምትኖረው እንደማለት ነው። አሁን ባለንበት ዘመን ላይ ግን መሆን ያለበት ችግር ሲገጥምህ ወይንም ከስራ ስትሰናበት በዘላቂነት አንተም በራስህ ማስተዳደር የምትችልበትን መንገድ ማፈላለግና ማፈላለግ ብቻ ነው ያለህ አማራጭ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።